ቪዲዮን ጨምሮ፣ ከዚህም በኋላም ደግሞ የምትቀጥፈውን ቅጥፈቶችን ካሉን ጨምሮ ቀብሬ ነው። ሌላ አዲስ ዓለም ነች እየኖረች ያለችው። ስለዚህ ለዚችኛው አዲስ ዓለም ምስክር ነው የሆንከው። ምክንያቱም እንደምሄድኩኝ ማሳያ ነህ አንተ ራስክ። ለሌሎቹ ደግሞ ሴቶች እህቶቼ ምንድን ነው move ማድረግ እንጂ እዛው ላይ ምንም ነገር የማይታለፍ ነገር እንደሌለ ማሳያ ነው። ከዚህ ይታለፋል። እነግራችኋለሁ። እኔ አልፌ ሄጃለሁ፣ ኖሬያለሁ፣ ተምሬያለሁ። ከዛ በኋላ ማህበረሰቡ ሊጥለኝ የሄደበት፣ ሃይማኖት ሊያሸማቅቀኝ የነበረውን ጥዬው ሄጃለሁ። ሳልሰልም ነው ጥያችሁ ሄድኩትኝ። By the way ስሰልም አዲስ ሴት ናቸው የተነሳችው። ሳልሰልም ራሱ ጥያችሁ ሄጃለሁ። Because እናንተ በቃ like that's where you belong፣ እዛው ጀርባ ላይ ማብካካት፣ ሴትን ማሸማቀቅ፣ በሃይማኖት ሰበብ መሄድ ነው።
እኔ ሁሌ ብዙ ነገር ልናወራ እንችላለን፣ ብዙ ነገር ልንል እንችላለን። ዋናውን ሀሳብ ግን አንረሳውም። ይሄ ሊታሰብ ይገባል። ትናንትናም ዛሬም የምናገረው ነገም የምናገረው already ካስፈለገ በወር አንዴ ኒካ ኤምሙ ዝክረ ክርስትና ብለን በወር አንዴ ልንመሰረት እንችላለን። ይሄ ንግግር የኔ የኦፓል ቪያ ዶሎሮሳ ንግግር ነው። ሴቶች ይሰልሙብናል ብላችሁ፣ ክርስቲያን ሴቶች እሙሙ ስለሚልኩ ነገ ይሰልሙብናል ብላችሁ፣ ድጋሚ ራቁት ፎቶ ስለማይልኩላችሁ፣ ድጋሚ እርቃናቸውን ስለማታዩቸው፣ እስልምና ስለሚሸፍናቸው፣ ገበናቸውን፣ ክብራቸውን፣ ሴትነታቸውን ስለሚሸፍንባችሁ እንዳይሰልሙ ወደ እስልምና እንዳይመጡ ጥረት እያደረጋችሁ ነው። የኔ point ይሄ ነው። በነገራችሁ ላይ ከቀልድ በዘለለ target ኣችን ይሄ ነው። ምክንያቱም አሁንም ራሱ የሂባ ፎቶ የሂባ ቪዲዮ ምናምን ብለው የለቀቁት ከጎግል ያመጡት ማለት ነው፣ ደነገርኳችሁ ማለት ነው። እና የሂባን ፎቶ ቢሆን በሰዓቱ የራቁት ፎቶ አለኝ ብሎ የተናገረው ጀነራል ፈይሰል እወድሻለሁ ባይ ነው። እሱንም ሰምተናል። ይሄን እኮ ምላችሁ አዲስ ነገር አታመጡም። ሂባን ብትሆን ሙስሊም ናት። ሂባን ሂጃቧን አስወልቃችሁ ድጋሚ እርቃኗን አታዩዋትም። በዚህ አጋጣሚ post ስላደረጋችሁ እንንገራችሁ ብለን ነው። የሂባንም ቢሆን የሌሎችንም ሴቶች ቢሆን ነጥባችን ይሄ ነው። ሂባን ብትሆን ድጋሜ የእስልምና የሸፈናትን አላህ ወንጀሏን ያጠበላትን ሴት ድጋሜ እርቃኗን ለማየት በእርቃን ቪዲዮ በፎቶ አስፈራርታችሁ የስላሴ ልጅነትን አታሰጧትም። ለሂባም ቢሆን አለኝ የምትሉትን ማንኛውንም የሂባንን መረጃ ብታመጡ ለአዲስ ዓለም ከመለስን የተለየ መልስ አንመልስላችሁም። የሌሎችንም ሴቶች ብታመጡ point ኣችን ይሄ ነው። ክርስቲያን ሴቶች ማማዬም ተናግረዋለች post ያደረገችው ጽሁፏ ላይ ብዙ ክርስቲያን ሴቶች የእናንተ እንኳን እንዳለኝ ታውቃላችሁ ብላለች። እና ማስጠንቀቂያው ነገም እነሱ ሙስሊም እንዳይሆኑ ነው። እኛ ግን የምንለው ሰው እንኳን ብትገሉ ኑ ወደ እስልምና ነው የምንለው። በእስር ቤት ሻላ እንድትይዙ እናደርጋለን። እየመጣን እንጠይቃችኋለን። አላህን በብቸኝነት አምልካችሁ እንድትሞቱ እናደርጋለን። ሰው እንኳን ብትገሉ አይደለም የገዛ ገላችሁን አይደለም የራሳችሁን ማንነት ማለት ነው። በቃ የክርስቲያን ሴቶች መለያ ሎጎ እስከሚመስል ድረስ ነው የእርቃን ፎቶና ቪዲዮ የሚለቀቀው። ስለዚህ አንፈልግም፣ ያንን ህይወታችንን አንፈልግም ብለው ሲወጡ አይ እዚህ ቁጭ ብላችሁ በፈለግን ሰዓት ሙሙ እየላካችሁልን እርቃናችሁን እያየን ገላችሁን እያየን እንረካባችኋለን። ተግማምተን ነው የምንሞተው። እኛ እዚህ ቆሻሻ ውስጥ ወድቀን ጥላችሁን አትሄዱም፣ አትድኑም፣ አዲስ ህይወት አይኖራችሁም፣ እንደ አዲስ አትወለዱም፣ ተውሂድን ልትከተሉ አትችሉም ብላችሁ እዚህ ቁጭ ብለው አብረዋችሁ ሆነው ሙሟቸውን እየላኩላችሁ እናንተም እየረጫችሁ የምትኖሩበትን መንገድ ማመቻቸት ነው አላማችሁ። ምንም ቢላክባችሁ ነው ነው የምንለው። ምክንያቱም እናንተ የሂባንም ብትለቁ፣ የአዲስ ዓለምንም ብትለቁ፣ የኔንም ብትለቁ፣ የዳሪያንም የማናችንንም ብትለቁ ቅድም እንዳልኩት ኢየሱስ ክርስቶስ አምላክ አይሆንም፣ ክርስትና እውነት አይሆንም፣ ስላሴም ልክ ሊሆን አይችልም። At the point ግን እያደረጋችሁ ያላችሁት አዲስ ዓለምንም ሆነ ሂባንም ሆነ ሌሎችንም ሰለምቴዎችንም ሆነ ድጋሚ እርቃናቸውን አታዩቸው አታያቸው። የእናንተ ህልም ያ ነው። በኃጢአታቸው መልሰው ከዛ ኃጢአት እኮ አምልጠው ነው። ከዛ ኃጢአት እኮ ነው የሮጡት። ከዛ የራቁትነት ከዛ የቆሸሸ ጽድቅ ከሌለበት ከሞተ ማንነታቸው እኮ ነው ያመለጡት። ኑ ወደ ቅርፊታችሁ ተመለሱ፣ ኑ ወደ ሞተው ማንነታችሁ ተመለሱ ብሎ ጥሪ ማድረግ ከኃጢአት ያመለጠን ሰው በኃጢአቱ ጎትቶ ኃጢአት ወንዝ ውስጥ መጣል በእውነት ይሄ ቫይታሚን ዲ እጥረት ነው። እኔ እንደዛ ነው የምረዳው፣ በእውነት እንደዛ ነው የምረዳው። ስለዚህ የሂባንም ብትናገሩ ጀነራል ፈይሰል ቤቷ ፍቅር ስለያዘው የተናገረው ነገር ነው። የራቁት ፎቶዎች እንለቃለው ፎቶሽ አለኝ ብሎ ያወራው ነገር ነው። ሰውኛ የምናውቀው history ነው። ቴሌግራማችሁ ላይ ይሄው እንደዚህ እያደረገ ኡስታዝ የሆነ ጀነራል ፈይሰል ከመቼ ወዲህ ነው ኡስታዝ የሆነው?
ጀነራል ፈይሰል የተባለ ኡስታዝ ብላችሁ page ኣችሁ ላይ የለጠፋችሁት እናንተ እነዚህን ሰለምቴዎች ለማስመለስ አይደለም ጥረት የምታደርጉት። ሂባንም አዲስ ዓለምንም ሌሎችንም ሰለምቴዎችን ለማስመለስ አይደለም። ትልቁ target ኣችሁ፣ point ኣችሁ ክርስቲያን ሴቶች እንዳይሰልሙ የአብዛኛቸው የራቁት ቪዲዮ ፎቶ ስላላችሁ፣ ማማዬም እንደተናገረችው ብትሰልሙ ልክ እንደዚህ አውጥተን እንፖስታለን ነው መልእክታችሁ። እኔ መልእክታችሁ ግባችሁ ላይ ነው focus የማደርገው። Focus የማደርገው ግባችሁ ላይ ነው። ግባችሁ ይሄ ነው። እኛ ደግሞ ልቀቁ፣ ይልቀቁ፣ ኑ እስልምናን ተቀበሉ ነው የምንለው። አሁን አይተዋል። Okay፣ ለካ ሲለቀቅ መልሱ እንደዚህ ነው እንዴ እንዲሉ ነው የምናደርገው። ገባችሁ? የእናንተ ማሰሪያ ወንጌል አይደለም። የእናንተ ማሰሪያ መንፈስ ቅዱስ አይደለም። የእናንተ ማሰሪያ የህይወት ቃል አይደለም። የእናንተ ማሰሪያ የሰዎች ገበና ነው። እናንተን ሰውን ክርስቲያን ሆኖ እንዲቆይ የምታደርጉበት ማነቋችሁ ኃጢአት ይባላል። በኃጢአት እስራት ብታደርጉ ፈጥሮ ኒቃ ኤምሙ ዝክረ ክርስትና ከሽፏል። አሪዮስ እንዳከሸፈው ይህንንም እኛ እናከሽፈዋለን። ይህንን የምናደርገው የሚቀይር ነገር አይደለም። የመጣችሁበት መንገድ አስቂኝ ነው። ማንኛውንም ነገር መልቀቅ ትችላላችሁ። የማንኛውንም ሴት የራቁት ቪዲዮ መልቀቅ ትችላላችሁ። ታሪኩ ግን አይቀየርም። ስለዚህ መልእክታችሁ ለሰለምቴዎች አይደለም። መልእክታችሁ ነገ ሊሰልሙ ነው፣ ከኡስታዝ እግር ስር አይጠፉም፣ ሄደው እስልምናን በድብቅ ይማራሉ፣ ሙስሊም ጓደኞች ያበዛሉ። እነዚህ ሰዎች ከሙስሊም ጋር ጥሩ communicate አላቸው። ስለዚህ ቀድሞ የሄዱትን ሴቶች ገበና ብናወጣ እነዚህ አይሄዱም። ግን ሁሉም ሴቶች ኃጢአታቸው በክርስትና ላይ መሰረት ያደረገ ነው። ክርስቲያን ነበሩ። ክርስቲያን ሆነው የሰሩት ኃጢአትን ነው እንደ ማስረጃ ያመጣችሁት። የሚያስቀው እሱ ነው። ሰለምቴ ከሆኑ በኋላ ያመጣችሁት ኃጢአት አይደለም። ይሄ ኃጢአት፣ ይህንን ኃጢአት ሽሽት፣ ይህንን ኃጢአት ለማምለጥ ነው የሰለሙት እነዚህ ሴቶች። ከዚህ ኃጢአት ለማምለጥ ነው። ከዛ የሞተ ማንነት፣ ከዛ ከቆሸሸ ውስጥ በባዶ ጽድቅ ከመመጻደቅ ለማምለጥ ያደረጉ ጥረት ነው። ስለዚህ ሲያመልጡ፣ ሮጠው ሲመጡ፣ ሲሸሹ እስልምና ተቀብሏቸዋል። ወንጀላቸው ታብሶላቸዋል። እህትና ወንድሞቻችን ብለው ተቀብሏቸዋል። ፍርሃት ከሞት አያድንም። በነገራችሁ ላይ የምታስፈራሩበት መንገድ በጣም ነው የሚያስቀው። የሆነ ሰደድ የሚባል የደርግ ፓርቲ ነበረ እና እንደዛ ነው የምታደርጉት። ከሰማ ሰማ፣ ካልሰማ ቂጡን ውጋው አይነት። ከዛ የተሻለ ምንም መርህ የላችሁም። እና የክርስትናን ርህራሄ፣ የክርስቲያኖችን ይቅር ባይነት በተደጋጋሚ ዓመቱን ሙሉ ክርስትና ለሴት ልጅ ያለውን ክብር የሰበካችሁትን ውሃን የሸለሳችሁበት እኛ እናቅ ነበረ። እኛ ያንን የአዲስ ኪዳንን ጥቅስ ለዋሻ ለምሽግነት ክፋታችሁን የምትጋርዱበት መጋረጃ እንደሆነ እኛ እናውቅ ነበር። መጋረጃው ግን ሲቀደድ ፊታችሁ ታየ። ፊታችሁ ሲታይ አብዛኞቹ ክርስቲያን ሴቶች እንዴ አሁንማ ጭራሽ ሙስሊም ቤትም አልገባም፣ ነገ ደግሞ የኔ ቢለቀቅስ፣ አይ መስለም ብፈልግም አልሰልምም፣ ደግሞ እንደነ አዲስ ዓለም እንደነ ኦፓል ቪዲዮ ቢወጣስ እንዲሉ ነው ያደረጋችሁት። ገባን፣ ተረዳናችሁ። የክርስትናን እውነት ያደርገዋል አያደርገውም? በኃጢአት ገመድ አስሮ ማስቀመጥ አንድን ሴት የክርስቲያን ሴት የተከበረች ሴት ክርስትና ያከበራ ሴት አያስብላትም። እስልምና እንኳን ባይሆን ክርስትና እውነት አይኖርም፣ አይሆንም። እስልምና የሚባል ሃይማኖት ባይኖር እንኳን ክርስትና እውነት አይሆንም። የአዲስ ዓለም ኃጢአት የአዲስ ዓለም ነውር ኢየሱስ ክርስቶስን አምላክ አያደርገውም፣ የኔም የሂባም የሌሎችም ሴቶች ጭምር። ስለዚህ ውጊያው የማን ነው? የእግዚአብሔር ነው። እና እናንተ የእግዚአብሔር ወታደሮች የተዋጋችሁት በሴት ልጅ ክብር ነው። የአዲስ ዓለምን ክብር፣ የሂባን ክብር፣ የኔንም የሌሎችንም ሴቶች ክብር ለኢየሱስ ክርስቶስ ክብር ነው መስዋዕት ያደረጋችሁት እና በጣም ነው የምናመሰግነው። ምን ልታደርጉ እንደምትችሉ ስላሳያችሁን በጣም ነው የምናመሰግነው። ለእኛ አይደለም ስንናገር ለማያምኑ፣ እነሱ እኮ እንዲህ ናቸው ስንላችሁ በተዋቡ የወንጌል ጥቅሳችሁ ግራ ለተጋቡ ሴቶች ማንነታችሁን ፊታችሁን ስላሳያችሁ እናመሰግናለን። አመሰግናለሁ።
እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሠልሱ በአካላት ወይተዋሐዱ በእሙሙ። ክብር ለክርስትና መሰረት የሆነው ማህፀን። አቤት።
ከስር የሚሳደቡ ሰዎች አሉ። ወይ mute አድርጓቸው። ምንድነው ስልጣናቸውን አይጠቀምም ወይ ስልጣን ቀባኝ።
ስልጣን ያላቸው ነፍ ሰዎች አሉ። እንግዲህ እነሱ mute ካላደረጓቸው እኔ ምንም ላደርግ አልችልም። ስልጣን ያላቸው ሰዎች አሉ። የሚሳደቡ ሰዎች block የማድረግ መብት አላቸው። እሺ።